ጤና ይስጥልኝ። እንደምን ከረማችሁ? እንደምን ቆያችሁ? ሰላም ነው፣ ደህና ነኝ፣ እግዚአብሔር ይመስገን። ሳምንታችሁ እንዴት ነበረ? እኛ ጋር እጅግ በጣም የተባረከ የተቀደሰና በረከት የተትረፈረፈበት ጊዜ ነበረ። እጅግ በጣም ደስተኞች ነበርን። እኔም ስራ ባልደረቦቼም ቤተሰቦቼም በጣም ደስተኛ ነበርን። ሰው በማገልገሉ ህይወት ውስጥ የተለያዩ ፈተናዎች ስለሚገጥሙ ደስ የሚል ጊዜ ነው ለእኛ ቤት ማለት ነው። ሁሉንም ማስደሰት አይቻልም አይደል? ሁሉንም ማስደሰት አይቻልም። ቤተሰብንም ሁሉን ነገራቸውን ማስደሰት አይቻልም። ስራ ባልደረቦቻችሁንም እናንተን ብለው የሚመጡ customer ኦች ደንበኞቻችሁንም ሁሉንም ማስደሰት አይቻልም። ምክንያቱም ከአንድ እናት ከአንድ አባት ተወልደን፣ እህትም ወንድምም ከአንድ እናት ከአንድ አባት ተወልደን አስተሳሰባችን ይለያያል አይደለ? እኔ የምመለከትበት መንገድ፣ እህቴ የምትመለከትበት፣ ወንድሜ የሚመለከትበት፣ የእናንተን ቤተሰብ እንደዛው። ከአንድ እናት ከአንድ አባት መወለዳችን ብቻ ሳይሆን አንድ አይነት አስተዳደግም አድገን አንድ ቤት ውስጥ አምስት ልንሆን እንችላለን፣ ሶስት ልንሆን እንችላለን። አመለካከታችን ግን የተለያየ ነው አስተሳሰባችን፣ እና ሁሉንም ማስደሰት አይቻልም ያልኳችሁ ከዛ አንጻር ነው። በቀላሉ ተረድተውን ነገሮችን አስተውለውት ይቅር የሚሉን ግለሰቦች አሉ። እንደገና ቅርም የሚላቸው ግለሰቦች አጋጥመውን ነበር። ብቻ ሳምንታችን እንዲህ እንዲህ እያለ በጣም ደስ የሚል ጊዜ ነበረ። ስራችሁ ውስጥ፣ በህይወታችሁ ውስጥ፣ በምትንቀሳቀሱበት ስራችሁ ውስጥ challenge ኦች ካሉ እጅግ በጣም ደስተኛ ያደርጋችኋል። ፈተናዎች ጥሩ ናቸው። በአንደበት አጠቃቀም ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በተለያዩ ነገሮች challenge ሊገጥማችሁ ይችላል፣ ፈተና ሊገጥም ይችላል አይደል? ስለዚህ ደስተኛ ለመሆን ጥረት ማድረግ ነው ዋናው ነገር ብዬ አምናለሁ። እና ለእንደዚህ አይነት ነገሮች ስንወያይ ከስራ ባልደረቦቼ ጋርም እኔ አብረውኝ ካሉ ቤተሰቦቼ ጋርም አንዳንድ ነገሮች ላይ discuss እያደረግን ነበር። እና ምናልባት እናንተንም ይጠቅማል ብዬ ስላሰብኩኝ ከእድገትና ከባህሪ እክል ጋር በተያያዙ ዛሬ የማቀርባቸው ነገሮች አሉ። ከዛ በፊት ግን አንዳንድ ነገር ብላችሁ ብዬ ሀሳብ ይዤ ስለመጣሁ ነው። አንድ አምስት ነገሮችን ብጠቁማችሁ ደስ ይለኛል። ውድ ቤተሰቦቼ፣ ወጣቶች፣ አዛውንቶች፣ እንደኔ ጎልማሳ የሆናችሁ በስራ ዓለም ውስጥ ሴትም ወንድም ሆናችሁ በስራ ዓለም ውስጥ የምታልፉ፣ በተለይ ሰው በማገልገል ህይወት ውስጥ ህይወታችሁን እያሳለፋችሁት ያላችሁ ወጣቶች፣ ጎልማሶች፣ አዛውንቶች በዚህ አይነት መንገድ ተመልክታችሁታል ወይ የሚለውን ነገር እኔ ካነበብኩትም ከሰማሁትም ከሰዎች ጋር discuss ካረኩበትም ነገሮች ላይ አንድ ሁለት ሀሳብ ባካፍላችሁ ብዬ ነው። የመጀመሪያው በህይወታችን ውስጥ ማንንም ተጠያቂ አለማድረግ፣ አለመውቀስ ጥሩ ነው ብዬ አምናለሁ። በግለሰብ ደረጃ ማለት ነው። ለምንድን ነው እንዲህ የምላችሁ? ህይወት እንዲህ ነው የምትጣፍጠው። ራሳችንን ነው የምናየው ወይስ ደግሞ ከራሳችን ውጭ ያለውን፣ ከኔ ማንነት፣ ከኔ አስተሳሰብ፣ ከኔ ስሜት ውጭ ያለውን ነው የምንጠቁመው ወይስ ደግሞ ከራሳችን ጋር ራሳችንን እናናግራለን ወይ ነው። እኔ ምን አይነት ልማድ አለኝ መሰላችሁ? ቀኑን በስራ ስደክም ነው የምውለው። ከጠዋት 2 ሰዓት እስከ 9 ሰዓት ባለው ውስጥ ከእድገትና ከባህሪ እክል የገጠማቸው ህፃናት ጋር አሳልፋለሁ። ከ9 ሰዓት በኋላ ከወላጆች ጋር እስከ 1 ሰዓት አሳልፋለሁ። ከ10 ሰዓት እስከ 1 ሰዓት ያው ቢሮ ውስጥ counseling እንደራረጋለን። እነሱ ያላቸውን እውቀት፣ እኔ ያለኝን እውቀት እየተከፋፈልን ጊዜ እናሳልፋለን እና ጥሩ ትምህርትም አግኝቼበታለሁ። እና በራሴ መንገድ ግን ሳየው በህይወቴ ውስጥ ማንንም መውቀስ እንደሌለብኝ የገባኝ ዘመናት ቢያልፉም አሁን ደግሞ የበለጠ እያለፉ እንዲሄዱ እፈልጋለሁ። ማንንም መውቀስ የለብንም፣ ከራሳችን ስለሆነ መጀመር ያለብን። ምክንያቱም ህይወታችን ውስጥ የተለያዩ ሰዎች ይገጥሙናል። ለምሳሌ ጥሩ ሰዎች ደስታን ሊያመጡላችሁ ይችላሉ አይደል? በአንደበት አጠቃቀማቸው፣ በድርጊታቸው፣ በምንም ድምፅ በሌለው ራሱ ለምሳሌ አንድ ሰው አጠገባችሁ መጥቶ ካላችሁ ጥሩ ስሜት ይሰማል አይደል? በአንደበታችሁም ደግሞ ጥሩ አንደበት ያላቸው ሰዎች ወንድም ሴትም ሊሆን ይችላል፣ አዛውንትም ወጣትም ጎልማሳም ሊሆን ይችላል። ጥሩ ሰዎች በህይወታችሁ ውስጥ ደስታ እንደሚያመጣላችሁ ብትቆጥሩት፣ እኔ ቆጥሬው ስለተጠቀምኩበት ማለቴ ነው። ሁለተኛው ነገር መጥፎ ሰዎች ልምድ ይሆኗቸዋል። ይህንን ሀሳብ ለእህቴ አካፍያት ነበር እና ግድ የለም መጥፎ ሰዎች ልምድ ሆነውን እንዲያልፉ ብንጠቀምባቸው ጥሩ ነው እላለሁ። ምክንያቱም እንደዚህ አይነት ሰዎች እንዳሉ አይምሯችን ያስባል ማለት ነው። በአንደበት አጠቃቀማቸው ሊሆን ይችላል፣ በድርጊታቸው ሊሆን ይችላል፣ በሚያደርጉት እንቅስቃሴም ሊሆን ይችላል። መጥፎ ብለን ስያሜ የምንሰጣቸው አሉ አይደል? በአስተሳሰባቸው ሰው ያው በራሱ መጥፎ ስላልሆነ በአምላኩ በአምሳሉ በስትንፋሱ የፈጠረን ስለሆነ ሰው በሚሆነው አይደለም፣ አስተሳሰብ ደረጃው ነው አይደል መጥፎም ጥሩም የምንለው። ስለዚህ የአስተሳሰብ ደረጃውን ልምዱንም ቢያልፍ ጥሩ ነው ብዬ አስባለሁ። እንደ ምሳሌ የምጠቅስላችሁ አንድ ሰው አህያ ብሎ ቢሰድባችሁ አህያ ማለቱን focus ባታደርጉበት፣ የአህያን ባህሪ focus ብታደርጉበት ጥሩ ነው ብዬ አስባለሁ። አህያ ሲሏችሁ አህያ ቻይ መሆኗን፣ ነገሮችን የምታልፍበት መንገድ፣ ተራራውን፣ ቁልቁለቱን፣ ወንዙን፣ ሸንተረሩን የምትወጣበት ባህሪ አላት አይደል አህያ። የምትንቀሳቀስባቸው መንገዶች ራሱ የእግር አጣጣሏን ራሱ መመልከት እንችላለን። የጆሮ አሰማሟን ራሱ ምንም አይነት ሞገድ ሲመጣ የምትሰማው በጆሮዋ ቢሆንም በሰውነቷ የምትቆምበትን መሬት ምን አይነት መልእክት እንዳለው፣ ምን አይነት ነገር እንዳለው በጆሮዋ የምትሰማበትን መንገድ አይደለ ባህሪያቶቿን በደንብ ማጥናቱ አህያ ብለው ለሚሰድቧቸው ሰዎች ልምዱ ነው ያልፋችኋል ማለት ነው። ስለዚህ አስተሳሰባቸው ነው እንጂ መጥፎ በእነሱ ናቸው ሰውኛ ባህሪያቸው ነው ብዬ አላምንም እና ብትጠቀሙበት ብዬ ነው። ክፉ ሰዎች ማስጠንቀቂያ ይሆኗችኋል። ክፉ ሰዎች ማስጠንቀቂያ ይሆኗችኋል። በህይወቴ ውስጥ ከልጅነቴ እስካሁን እስካለው እድሜ ድረስ ልክ ነው፣ ክፉ ሰዎች በህይወቴ ውስጥ አልፈዋል፣ ግን ማስጠንቀቂያ ሆነውኝ ግን አልፈዋል። ለምሳሌ ስራዬን ስሰራ ተጠንቅቄ እንድሰራ፣ አንደበት አጠቃቀሜን ተጠንቅቄ መናገር እንዳለብኝ፣ ድርጊቶቼ አንድ ነገር አልሜ ከሆነ እነዛ ሰዎችን ወደ አይምሮ ያመጣለሁ። ስለዚህ ስራዬን በጥንቃቄ ነው ለመስራት የሚለው፣ ምክንያቱም ስራዬ በጥንቃቄ ከሰራሁት የሚታይ ለውጥ ይመጣል። ለምሳሌ ህፃናት ላይ የሚታይ ለውጥ አለው። ጎልማሶች ላይ የሚታይ ለውጥ አለው። አዛውንቶች ላይ የሚታይ ለውጥ አለው። ወጣቶች ላይም የሚታይ ለውጥ አለው። በአንደበቴም በድርጊቴም በማደርጋቸው ቁሳዊ ነገሮች፣ መንፈሳዊ ነገሮች ሰዎች ላይ ጥሩ ነገር አድርገው ያልፋሉ ብዬ አስባለሁ። እና መጥፎ ሰዎች ማስጠንቀቂያ ይሆኗቸዋል፣ ተጠቀሙባቸው ልላችሁ ብዬ ነው። እንደነገርኳችሁ ነው። ሰው በራሱ ማንነት አይደለም፣ እግዚአብሔር በፈጠረው ሰማይና ምድርን የፈጠረው ሕይወት ያላቸውንም ሕይወት የሌላቸውንም የፈጠረው አምላክ በራሱ ውብ ነው አይደለ? ስለዚህ ከሰዎች ጋር ሳይሆን መነጻጸር ያለብን ከአመለካከታቸው ጋር፣ ከአስተሳሰባቸው ጋር፣ የአስተሳሰብ ደረጃቸውን ነው መቃወም ያለብን ወይም ደግሞ ልምድ አድርገን ማስጠንቀቂያ ሆነን ማለፍ ያለበት ብዬ አስባለሁ። አምስተኛው ምርጥ የሆኑ ሰዎች ትዝታ ይሆኗችኋል። ምርጥ የሆኑ ሰዎች ትዝታ ይሆኗችኋል። ምርጥ ነገሮች ከህይወቴ ውስጥ አልፈዋል። ምርጥ የሆኑ ሰዎች ነበሩ። በተለይ የመጀመሪያ ሰሞን የተቀጠርኩበት የካቲት 23 ልዩ ፍላጎት ትምህርት ቤት ውስጥ ርዕሰ መምህሩ ለእኔ ምርጥ ነበረ። ያኔ ነበር ህይወቴን የጀመርኩት እና የስራ ሞራል እንዲኖረኝ፣ ለስራ አክብሮት እንዲኖረኝ፣ ለጊዜ አክብሮት እንዲኖረኝ፣ ስለ ራሴ ማንነት እንጂ ስለ ሰው ማንነት ተመልክቼ ወደኋላ እንዳላፈገፍግ በጣም ይመክረኝ ነበረ። ዙሪያ ያሉት ሰዎች ለምሳሌ ጓደኞቼ እነ ሶስና፣ እነ ይዲዲያ፣ ዙሪያዬ የነበሩ ሰዎች ምርጥ ሰዎች ነበሩ ለኔ። ይህ ምርጥነታቸው ለዛሬ ማንነቴ እንዳብብ ፍሬ እንዳፈራ አድርገውኛል እና ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ስለምታዳምጡኝ፣ እህ ብላችሁ ስለምትሰሙኝ፣ ለምትሰጡኝ ሀሳቦች ሁሉ ከልብ ነው የማመሰግነው። ስለዚህ እባካችሁን በሰዎች ማንነት ሳይሆን በተፈጠረው ገላችን ወይ በእኛ በሰውነታችን ሳይሆን በአስተሳሰብ ማንነታቸው ስሜቶቻችሁ እንዳይጎዱ ልማዶች ቢኖራችሁ ራሳችሁን አውጥታችሁ ህይወታችሁን ውጥት አድርጋችሁ ቁጭ አድርጋችሁ አንድ ጠረጴዛ ላይ እናንተ አንድ ጠረጴዛ አንድ ወንበር ለእናንተ ጠረጴዛ መሀል አድርጋችሁ ራሳችሁን አንድ ወንበር ላይ ተቀምጣችሁ ቁጭ ብላችሁ ከራሳችሁ ጋር discuss ማድረግ፣ ለራሳችሁ ደብዳቤ መጻፍ፣ የቀን ውሏችሁን መጻፍ፣ ደብዳቤ መጻፍ ለራሳችሁ፣ ከዛን በኋላ እንዴት ልታልፉት እንደምትችሉ እዛው ላይ መፍትሄ መጻፍ የማደርገውን ነገሮች ናቸው የምነግራችሁ። ከራሳችሁ ጋር ዝምታ ውስጥ መቆየት ምናልባት 30 ደቂቃ ምናልባት 20 ደቂቃ ሊሆን ይችላል። ቀን ካሳለፋችሁት ነገር ጋር አልጋችሁ ላይም ተኝታችሁ ሊሆን ይችላል። ጸሎት ቤታችሁ ሊሆናችሁ ሊሆን ይችላል። መኝታ ቤታችሁ ብቻ ሳይሆን ሳሎን፣ የተለያየ ቦታ ብቻ የምትቀመጡበት ስፍራ ላይ ከራሳችሁ ጋር ራሳችሁን ብታዳምጡ ውጤታማ ትሆናላችሁ ብዬ አስባለሁ። እኔ በየቀኑ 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 በበረከት፣ በየቀኑ በደስታ፣ በየቀኑ እድሜ እየጨመረ፣ በየቀኑ እየተባረኩ እየሄድኩ ነው። ይህ አመለካከቴን እያሰፋው እያሰፋው በመሄድ፣ ምክንያቱም ህይወታችሁ ውስጥ ቤተሰቦች አሉ፣ ልጆቻችሁ አሉ፣ ዙሪያው ውስጥ ያለው ህብረተሰቡ አለ። ስለዚህ የአንደበት አጠቃቀማቸው፣ የድርጊታቸው ሁኔታ እኛን ተስፋ እንዲያስቆርጠን በፍጹም መፍቀድ የለብንም። በፍጹም። ምክንያቱም እኛ ፍጹም አይደለንም፣ እነሱም ፍጹም አይደሉም፣ እኛም ፍጹም አይደለንም። ስለዚህ ፍጹም ካልሆነ ሰው ጋር ነው እየኖርን ያለ ነው። ፍጹም ያልሆኑ ቁሳቁሶችን ነው እየተጠቀምን ያለ ነው። ስለዚህ ፈተናዎች ሲመጡ okay ብላችሁ ወደ ራሳችሁ ተመልሳችሁ፣ አንድ እርምጃ ወደ ኋላ ተመልሳችሁ ምን እያደረግሽ ነው ፍሬህይወት? ወደፊትስ ምን ታስቢያለሽ? ዛሬ እንደዚህ ያሳልፈሻል፣ ነገስ ብላችሁ ራሳችሁን ብትጠይቁ ካለኝ ልምድ ላካፍላችሁ ብዬ ነው። በጣም ነው የማመሰግነው። በህይወታችሁ ውስጥ እስቲ ተግባራዊ አድርጋችሁ ደግሞ እንሰማለን። እንግዲህ ከልብ አመሰግናለሁ።